ሕፃን ለእሙ ኢትፍረሂ እም።
አንዱና ዋነኛው ወደዚህ መንገድ ራሱ የመጣሁት በእርሱ ነው። ቤትም በጣም ያበረታቱኝ ነበር።
አንቺው ነሽ ተስፋ ለፍጥረት ኪዳነ ምሕረት የኛ እናት፣ ዓለም ሁሉ ባንቺ ተጽናና ቃል ኪዳንሽ ያስምራልና።
ሰዓት አላችሁ። በነገራችን ላይ ደቂቃ አለ፣ ይቆጥራል።
እየቆጠረ ነው።
ደቂቃ ያዙልኝ፣ ሲያበቃ በቃ በሉ።
ከሀይላንድ ምናምን የተሰራ ማሲንቆ ነው። እንትን አዎ፣ በሱ ነው የለመድኩት።
ሃይላንድ መሰንቆ።
በአብዛኛው አስቂኝ አይነት ማሲንቆ ነው። አሁን ይዤ ባመጣ ባሳያችሁ የሆነ ነካ ሲደረግ ብትን የሚል አይነት።
ቅዱስ ዮሐንስ ይመስለኛል።
ልክ ነህ። ልሞክር ብለህ ትክክለኛው መልስ መለስክ፣ ግን ልክ ነህ።
ትሕትናሽ ግሩም ነው ደግነትሽም።
ቤተክርስቲያን፣ ምህላ፣ ቅዳሴ።
እሺ አክሊል።
ካለኝ ነገር ሁሉ አንቺን መርጫለሁ፣ እናቴ ሆይ ስሚኝ አማልጂኝ እላለሁ።
ከበዳችሁ።
ክብርህን መናገሬ
ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ ልሃለው ስጠራ ሳመልክ ኖራለው። ጌታዬ አምላኬ ልሃለው ስጠራ ሳመልክ ኖራለው። እርፍ ይዤ ላላርስ ወደ ኋላ
እያየው መረቤን ስትሞላ እመካብሃለሁ ባንተ መድኔ፣ አምላኬ ነህና የምትራራ ለኔ፣
ጌታዬ ነህና
የምታስብ ለኔ።
ክብሬ ነው
ክብርህን መናገሬ
ጽድቄ ነው
ፍቅርህን መመስከሬ፣ ጌታዬ አምላኬ ልሃለው ስጠራ ሳመልክ ኖራለው። ጌታዬ አምላኬ ልሃለው ስጠራ ሳመልክ ኖራለው።
ቸርነት
ምሕረት የበዛለት ለስምህ ውዳሴ ቅኔ ያለ ክብርና ሞገሴ አንተ ነህ ጌታ፣ ተመስገን ተመስገን ጠዋትና ማታ፣ ተመስገን ተመስገን ጠዋትና ማታ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ ልሃለው ስጠራ ሳመልክ ኖራለው። ጌታዬ አምላኬ ልሃለው ስጠራ ሳመልክ ኖራለው።
ክብሬ ነው
ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ ልሃለው ስጠራ ሳመልክ ኖራለው።
ጌታዬ
አምላኬ ልሃለው ስጠራ ሳመልክ ኖራለው።
ሰላም ውድ የጊዜ ሚዲያ ቤተሰቦች፣ እንደምን ቆያችሁ? እንደምን ሰነበታችሁ? ይህ በጊዜ ሚዲያ ተዘጋጅቶ የሚቀርብላችሁ ጊዜ ቤት የተሰኘው መርሃ ግብራችን ነው። በዚህ መርሃ ግብር በጊዜ ቤታችን የተወሰኑ እንግዶችን ወደ ስቱዲያችን ገብዘን የተወሰነ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁን ትሆኑ ዘንድ ግብዣችን ነው። እሺ፣ እንግዲህ እዚህ ጋር የተወሰኑ ጥያቄዎች አሉ። እነሱን ጥያቄዎች ወደ እናንተ አደርሳለሁ። እናንተ ደግሞ ትመልሱልኛላችሁ።
ከማን ልጀምር? ማስያዝ ከሱ ልጀምረው ነው። እሺ።
ነባቢ መለኮት እየተባለ የሚታወቀው ማን ነው?
ከፈለክ ምርጫ አለው ላስመርጥ እችላለሁ።
መልካም።
እሺ፣ ነባቢ መለኮት እየተባለ የሚታወቀው ማን ነው? ቅዱስ ማቴዎስ፣ ቅዱስ ማርቆስ፣ ቅዱስ ዮሐንስ፣ ቅዱስ ሉቃስ።
ዝም ብዬ ልሞክር።
ሞክር።
ቅዱስ ዮሐንስ ይመስለኛል።
ልክ ነህ። ልሞክር ብለህ ትክክለኛው መልስ መለስክ፣ ግን ልክ ነህ። ዳኞች ውጤት እየያዛችሁልኝ አደራ። እሺ፣ አሁን ግን ወደ ሂላሪ ልሂድ። ሂላሪ ላንቺ ጥያቄውን ከመስጠቴ በፊት ግን ሂላሪ ምን ማለት ነው? ማለት ምንኛ ነው?
ቃሉ ላቲንኛ ነው።
ላቲን።
ትርጉሙ ደግሞ አስደሳች ማለት ነው።
ላቲነኛ አስደሳች። ኢትዮጵያ ውስጥ ላቲነኛ።
ያኔ በእነ ሂላሪ ክሊንተን ዘመን ነበር የተወለድኩትና በምርጫው ሰዓት እና አባቴ ደግሞ ትንሽ አንባቢ ነበር። ብርቅርቅታ መጽሐፍ ላይም ተደገመበት ይህ ስም። ከዛ ሂላሪ አለኝ ማለት ነው።
ሂላሪ ክሊንተን ወክዬ እዚህ ነኝ ነው የምትይው? እሺ። ጥበብ ቤቷን ሰራች ሰባቱንም ምሰሶዎቿን አቆመች ያለው ማን ነው? ምርጫ ላስመርጥሽ። እሺ፣ ንጉስ ሰለሞን፣ ንጉስ ዳዊት፣ ቅዱስ ጳውሎስ፣ ቅዱስ ዮሐንስ።
ቅዱስ ጳውሎስ።
ቅዱስ ጳውሎስ። አይ ልክ አይደለሽም። ልመልሰው ወይስ ትመልሱታላችሁ? ትሞክራላችሁ? አዎ ጠቢቡ ሰለሞን ነው ያለው። ሂላሪ አተሻል ማለት ነው። እሺ አቤል አንተ ጋር ነኝ። እሺ ልዩ የሆነ የቱ ነው? እሺ አንብብልን።
ነባቤ መለኮት፣ ፍቁረ እግዚእ፣ ከሳቴ ብርሃን፣ ቁጽረ ገጽ መሰለኝ።
ልዩ የሆነው
ከሳቴ ብርሃን መሰለኝ።
ከሳቴ ብርሃን። አዎ ልክ ነህ። ፍቁረ እግዚእ፣ ቅጹረ ገጽ፣ ነባቤ መለኮት የማን ስሞች ናቸው? የቅዱስ ዮሐንስ ስሞች። እሺ አመሰግናለሁ። ሌላም የምትደግሙት አለ? እሺ ግን ወደ ድጋሚ ጥያቄዎች ከመሄድ በፊት ፍጹም ዲያቆን ፍጹም አገልግሎት እንዴት ነው? ድቁና እንዴት ነው?
እግዚአብሔር ይመስገን ያው እያገለገልን ነው።
ለመጀመሪያ ጊዜ ድቁና ተቀብለህ ያገለገልክበትን ቤተክርስቲያን ታስታውሰዋለህ?
አዎ በደንብ። ብዙም ያው ረጅም ጊዜ አይደለም፣ ቅርብ ጊዜ ነው። 2008 አካባቢ ይመስለኛል ክህነት የሚያመጣሁትና ከዛ በኋላ እዚህ ሐዋሳ ካህናት ማሰልጠኛ ተማሪ ነበርኩ፣ ሩፋኤል ማለት ነው። 2008 አመጣ 2010 ላይ ይመስለኛል ባለወልድ የተቀጠርኩት። ከዛ ጊዜ ጀምሮ ያው በዲቁና እያገለገልኩ የተለያዩ ቦታዎች ላይ በኃላፊነትም አገልግያለሁ። አሁንም ዳቶ ደብረ ጽዮን ቅድስት ኪዳነ ምሕረት እያገለገልኩ ይገኛለሁ።
እግዚአብሔር ይስጥልን፣ የአገልግሎት ዘመንህን ይባርክልን። አሁን እሺ ሁለተኛዎቹን ከማን ልቀጥል? ቅድሚያ ለሴት። እሺ ቅድሚያ ለሴት ብለዋል ሂላሪ።
የህድረትን ትምህርት ለመጀመሪያ ጊዜ ያስተማረው ማን ነው ነው የሚለው።
አስመርጥሽ ወይስ ታውቂዋለሽ? አስመርጥሽ? አይ ሞክሪ፣ ግድ የለሽም።
ንስጥሮስ ነው፣ ጳጳስ ነበር ንስጥሮስ።
እሺ መልሰዋለች በትክክል። እግዚአብሔር ይስጥልን። እሺ ፍጹም።
እሺ ከሴቶች ከተወለዱት መካከል ከእርሱ የሚበልጥ የለም ብሎ ኢየሱስ የተናገረው ለማን ነው? ለመጥምቀ መለኮት ቅዱስ ዮሐንስ።
ምርጫም እንዳስመርጥ አልጠበክም። አሁን ፈጠንክብኝ በጣም።
አስተካክላለሁ።
እሺ አመሰግናለሁ። በትክክል መልሰዋል። እሺ አቤል።
ቅዱስ ዳዊት እንደ ነፍሱ የሚወደው የሳኦል ልጅ ስሙ ማን ይባላል?
እሺ፣ አቤኔዘር፣ ሰለሞን፣ ዮናታን፣ ዮናስ።
አቤኔዘር ይመስላል።
አቤኔዘር አይደለም። የሚሞክራለ ከሁለታችሁ? አቤኔዘር፣ ሰለሞን፣ ዮናታን፣ ዮናስ። ቅዱስ ዳዊት እንደ ነፍሱ የሚወደው የሳኦል ልጅ።
ልሞክር?
ሞክር።
ይቻል ከሆነ።
ሞክር፣ ችግር የለም።
እሺ፣ ጠቢቡ ሰለሞን ይመስለኛል። ተሳስቻለሁ።
ተሳስተሃል። ሂላሪ? አይ በቃ አንድ ምርጫ ነው የቀረው፣ ዮናታን ነው። እሺ፣ አመሰግናለሁ። አሁን ሂላሪና አቤል እኩል እኩል ናቸው። በኋላ ላይ እለያቸዋለሁ፣ ግድ የለም። እሺ፣ አሁን ወደ ሁለተኛው ዙር ከመሄዳችን በፊት፣ ሁለተኛ አለው በነገራችን ላይ ሶስት stage ነው ያለው ጨዋታ፣ እንዲህ በቀላል አንለያይም። ወደ ሁለተኛው ዙር ከመሄዳችን በፊት ግን እህታችን ሂላሪ አንድ መዝሙር ብትዘምርልንና ከእሷ ጋር መዝሙር ዘምረን ብንመለስ መልካም ነው።
አላውቅህም ብዬ በሰው ፊት የምክድ ለጠላት አንስቼ አሳልፌ ምሰጥ እኔ ሆንን ጌታ ሆይ፣ እኔ ሆንን፣ እኔ ሆንን አምላክ ሆይ፣ እኔ ሆንን። ይሁዳ ነኝ ወይስ ጴጥሮስ? ሐሙስ ማታ እኔ ማነኝ? የዛሬ መቆሜን እንጂ አላውቅም መጨረሻዬ። እወድሃለሁኝ ብዬ የዛሬን እናገራለሁ። አላውቅህም እንዳልል ስለ ነገ ግን ፈራለሁ። አላውቅህም ብዬ በሰው ፊት የምክድ ለጠላት አንስቼ አሳልፌ ምሰጥ እኔ ሆንን ጌታ ሆይ፣ እኔ ሆንን፣ እኔ ሆንን አምላክ ሆይ፣ እኔ ሆንን። ስንት የአጥቢያ ኮከቦች ላንተ ዘምረው ለወደቁ፣ በሰማይ መቅደስ አጥነው በትዕቢት ረግፈው አለቁ። እፈራለሁ እኔም ለራሴ መንገዴን ንገረኝ ጌታ፣ ጠዋት በዘመርኩበት አፍ እንዳልሳደብ በማታ። አላውቅህም ብዬ በሰው ፊት የምክድ ለጠላት አንስቼ አሳልፌ ምሰጥ እኔ ሆንን ጌታ ሆይ፣ እኔ ሆንን፣ እኔ ሆንን አምላክ ሆይ፣ እኔ ሆንን። ሳጥናኤል መልአክ ነበረ፣ ይሁዳም ሐዋርያ፣ ንስጥሮስም ጳጳስ ነበር፣ አርዮስም ባለሙያ። እነዚህ ሁሉ ከወጡ ከአምላካቸው ጉያ ደካማ ለሆንኩትማ የት ይሆን የኔ መገኛ? አላውቅም ብዬ በሰው ፊት የምክድ ለጠላት አንስቼ አሳልፌ ምሰጥ እኔ ሆንን ጌታ ሆይ፣ እኔ ሆንን፣ እኔ ሆንን አምላክ ሆይ፣ እኔ ሆንን። ታናሹን ጅማሬ አንተ ታላቅም አድርግልኝ፣ ነበረች ከመባል ፈተና አንተው በፍቅር አድነኝ። ያስጀመርከኝ አምላኬ ሆይ እንግዲህ መንገዴን አደራ፣ በፊት ቆሜ ለማመስገን አብቃኝ ከቅዱሳን ጋራ። አላውቅም ብዬ በሰው ፊት የምክድ ለጠላት አንስቼ አሳልፌ ምሰጥ እኔ ሆንን ጌታ ሆይ፣ እኔ ሆንን፣ እኔ ሆንን አምላክ ሆይ፣ እኔ ሆንን።
ስለ መዝሙሩ የመዝሙሩ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። ድጋሚ ተመልሻለሁ። እኔ የምልህ አክሊል፣ መሰንቆ መቼ ተምረህ ነው እዚህ የደረስከው?
በጣም ብዙ ነው ታሪኩ። እንግዲህ actually ወደ ስድስተኛ ክፍል አካባቢ እያለሁ ይመስለኛል መሰንቆ ያዝኩት። አሁን 11ኛ ክፍል ነኝ። Almost ወደ 5 አመት አካባቢ ሆኖኛል። እና መሰንቆን ሲይዝ ይሄን መሰንቆ አይደለም ያዝኩት። ይሄን መሰንቆን ያገኘሁት በቅርቡ ነው። ስድስተኛ ክፍል የሆነ አስቂኝ አይነት ማሲንቆ ነው አሁን ይዤ ባመጣ ባሳያችሁ የሆነ ነካ ሲደረግ ብትን የሚል አይነት ከሃይላንድ ምናምን የተሰራ ማሲንቆ ነው።
ከሃይላንድ መሰንቆ?
አዎ፣ በሱ ነው የለመድኩት በአብዛኛው ሃይላንድ። ከዛ ያው ጭራ ስለሌለኝ ሲባጎ፣ በእጣን ቦታ ደግሞ ሳሙና ነው በአብዛኛው የተጠቀምኩት። እና ቅኝቶቹን በአብዛኛው ያወቅኩት ደግሞ ቀደም ሲል የክራር ቅኝት እውቀት ስለነበረኝ ያን ያህል ብዙ አልተጨነኩበትም። ያው እሱንም ያው በዚህ መንገድ ነው የለመድኩት። ቀደም ብዬ ወደ አራተኛ ክፍል አካባቢ። አሁን የ5 አመት ልምድ አለኝ ለማለት አልደፍርም። በጣም ለእኔ ከባድ ነው። ምክንያቱም አምስቱንም አመት continuously አይደለም የቀጠልኩት። መሀል ላይ ይበላሽብኛል። ከዛ እንደገና አስጀምረዋለሁ። በጣም ብዙ ሰዓት የተለማመድኩት የኮቪድ ዝግ ሰዓት ያችን 7 ወር ያው ቤት ስለተቀመጥኩ የዛኔ በደንብ እንደተለማመድኩ አስታውሳለሁ። እና ያው የ5 አመት ልምድ የለኝም actually፣ የ2 ወይም የ3 አመት ልምድ እንዳለኝ ነው የሚታሰበው። እንግዲህ ይህን ይመስላል የለመድኩበት ሂደት።
አይ ጥሩ ነው። የሀይላንዱ መሰንቆ ግን ተመችቶኛል። ብታሳየን እና እኛም ብንሰራው ደስ ይላል።
ይቻላል።
እሺ፣ አመሰግናለሁ። እንግዲህ ወደ ሁለተኛው ዙር መተናል። ከማስጀመሬ በፊት ግን ሂላሪ አንቺንም አንድ የምጠይቅሽ ጥያቄ አለ። የቅዱስ ገብርኤል መራሄ ድህነት ሰንበት ትምህርት ቤት ተማሪ ነሽ። እንግዲህ መራሄ ድህነት ሐዋሳ ላይ በጣም ስሙ የገነነ ሰንበት ትምህርት ቤት ነው። በጣም በቃ የሚወዳደረውም የለም። ሰንበት ትምህርት ቤት ከተባለ መራሄ ድህነት ነው የሚጠቀሰው ቀድሞና የሰንበት ትምህርት ቤቱ አባል እንደመሆንሽም እንደዚህ እንዲሆን ያደረገው፣ ስሙ እንደዚህ እንዲገን ያደረገው ነገር ይሄ ነው ብለሽ የምታስቢው ነገር ይኖራል?
ያው እንደሚታወቀው ያው በሐዋሳ ባለንበት ቦታ መራሄ ድህነት ሰንበት ትምህርት ቤት የአቅሙን ያክል የሆነ ወጣ ማለት በደንብ ብቃት ያለው ጥርት ያለ ሰንበት ትምህርት ቤት እንዲሆን ብዙ ተለፍቶበታል። እጅግ በጣም ብዙ። በተለይ ደግሞ የሆነ ሰዓት ላይ ግጭት ነበረ በቤተክርስቲያናችን እና ከዛን ሰዓት በኋላ የነበሩት አመራሮች በደንብ ለፍተውበታል። ከላይ ነው ነገሮች አሁን አንዳንዴ አዛዥ ነው ሁሉንም ነገር የሚያበላሸው። ያኔም በዛ ምክንያት ነበረ ያ ግጭት የተፈጠረው። አመራሮች ሲቀየሩ ግን ብዙ ነገሮችን civilize እያደረጉ ከዓለምም አንጻር ይሁን ከሌሎች ሰንበት ትምህርት ቤቶችም አንጻር አስኪደዋል እና እነዛ ናቸው መሪዎቹ ናቸው ለዚህ ደረጃ ያበቁት። በዚህ አጋጣሚ በጣም ነው የምናከብራቸው። እግዚአብሔር ይስጥልን። ይህን የመሰለ ሰንበት ትምህርት ቤት ስላለን እጅግ በጣም ነው የምንኮራው።
ስለዚህ አመራሮቹ ብቃት ነው ነው የምትይው?
አዎ፣ እና ከስር ያለውም እንትን ነው ታዛዥ ነው። አንደኛ እንደ ሐዋሳ በንግስ ሰዓትም ሰው ለየት ባለ መልኩ የሚሰበሰበው በደብረ ምሕረት ቅዱስ ገብርኤል ገዳም ነው እንደሚታወቀው በንግስ በዓሉ ማለት ነው። እና በደንብ የማገልገል ጉጉቱ ስላለ የሆነ ነገር ሲታዘዝ ያን ነገር የመተግበር እንትኑ አለ ያሚያምነው። ከላይም ደግሞ በደንብ የተማረ ሰው መንፈሳዊም ዓለማዊም እውቀት ያለው ሰው ሲኖር በደንብ እያነጸው እያነጸው ይሄዳል። እና አሁን በሰንበት ትምህርት ቤቱ ከ2000 በላይ አባላቶች አሉ። Even በመዝሙር ክፍል ከ200 በላይ አባላቶች አሉ። የራሱ የሆነ ሚዲያ ክፍል አለው፣ ግንኙነት ክፍል አለው። መስማት የማይችሉትን ያማከለ መርሃ ግብር ያለው የራሱ ክፍል አለው። ዘርፈ ብዙ የሆነ ክፍሎች አሉት። ያ የሚመጣው የሆነ ከመንፈሳዊ ሰው አይደለም። አንዳንዴ የሆነ ዓለማዊ እውቀት ያለው ሰው ሲኖር ብዙ ነገሮችን ያያልና ያ ነው እንደዚህ እንዲሆን ያደረገው ነው የኔ አመለካከት።
እና ደግሞ ከሁሉም ሰንበት ትምህርት ቤቶች ዝማሜ የሚባለው እናንተ ጋር ብቻ ነው የሚቀርበው። ዝማሜ እኛ ጋር ብቻ እንዲቀርብ ብላችሁ ነው ወይስ የሆነ የተለየ እንትን አላችሁ? ዝማሜውን ለማቅረብ ስታስቡ ማለት ነው።
አሁን እኛ ዝማሜ ለማቅረብ በታሰበበት ሰዓት እኛ አልነበርንም፣ ያው ህጻናትና አዳጊ ክፍል ነበርን እና በሰዓቱ የመዝሙር ክፍሉ የእንትን አለ አይደል መዋቅር አለው መዝሙር ክፍሉ እና እዛ ውስጥ መዝሙር አስጠኝ ንዑስ ክፍል አለ። ያ ክፍል ህዝቡ ብዙ ስለሆነ ለበዓል ሲመጣ ለየት ያለ ነገር ማየት መቻል አለበት ብሎ ያምናል። እና በብዛት ደግሞ ዲያቆናትም አሉ ማህሌት የሚገቡ ምናምንና ሊቃውንት ዝማሜውን ሲያቀርቡ ይመለከታሉ። እና በዛ በዛ የተነሳ እኛም ዝማሜ መቻል አለብን ተብሎ ነው የተጀመረው። በጣም struggle ነበረ ያን ለመያዝ በጣም አንደኛ ዩኒፎርም መሆን አለበት ሲዞርም ምንም ሲልም እና እጅግ በጣም ነው የተለፋበት። በሰዓቱ ራሱ መቅረብ አልቻለም ነበረ ያኔ ይጀመር በተባለበት ሰዓት እና ቀስ በቀስ ስልጠናም እየተወሰደ ምናምን እንደዚህ መርጌታ ፍሬው የሚባሉ አባት አሉ። እሳቸው ናቸው ሁሉንም ነገር ያሳዩን። ከሳቸው በፊት መርጌታ መልማል ነበሩ። አሁን አዲስ አበባ ነው ያሉት እና እሳቸው አስጀመሩ፣ መርጌታም ቀጠሉበት። በዚህ መልኩ ያዝነው። አሁን ላይ ዝማሜ ነው በብዛት የሚቀርበው፣ ቀላልም ነው። አዲስ አባልም ሲመጣ እሱን ነው የምናስጠናው።
ሂላሪ፣ እኔ አሁን personally የድምፅሽ በጣም ወዳጅ ነኝ። በጣም ነው የምወደው እና እንደው ቅር ካላለሽ አሁን ያልፈነዋል። ቅዱስ ገብርኤል በዓለ ንግስ ነበረ። እሱ ጊዜም ዝማሜ ነበር ያቀረባችሁት። እንደው አንዷን ስንኝ ብትይልኝ ደስ ይለኛል። ትበልልን አይደል? አዎ። ዝማሜውን
ሃሌሉያ ይቤላ ሕፃን ለእሙ ኢትፍርሂ እም ነበልባለ እሳት ዘአድኀኖ ኦሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ።
ቃለ ሕይወት ያሰማልን።
አሜን። መንግስቱን ያወርሳል።
እሺ፣ ወደ ጨዋታው እንሂዳ። ረሳኋችሁ እናንተ እሷ ላይ እንትን ብዬ ይቅርታ አድርጉልኝ በጣም። እሺ፣ ሁለተኛው የሚሆነው ጨዋታችን መዝሙር እናነሳለን። አንድ ሰው መዝሙር ያነሳል። በእመቤታችንም ከሆነ በእመቤታችን፣ በቅዱስ ሚካኤል ከሆነ በቅዱስ ሚካኤል፣ ብቻ መዝሙር ይነሳል እና ያ መዝሙር በተነሳበት በዛው ነው የሚቀጥለው ማለት ነው። ያው አንድ ሰው እስኪሳሳት ድረስ፣ ካልሆነ መዝሙር መቀየር አትችሉም። በቅዱስ ሚካኤል ከተነሳ በቅዱስ ሚካኤል ትላላችሁ ሁላችሁ። ህጉ ግልጽ ነው።
ትሕትናሽ ግሩም ነው ደግነትሽም፣ ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም።
እመቤቴ የአምላኬ እናት ላመስግንሽ ቀን ተሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ።
ያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። ያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ?
ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናውኝ ረሳዋ ሐዘኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን።
ድንግል ማርያም የወርቅ መሰላል ነሽ፣ መሰላል ነሽ፣ የወርቅ መሰላል ነሽ፣ ሰውና አምላክን ያገናኘ።
ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለው ያንቺ ልጅ ነኝና።
ምልክቴ ነሽ ድንግል ለሕይወቴ፣ ባንቺ ተፈታው ከእስራቴ፣ ቀና ብያለው አሁን ልጅሽ ጸጋሽ ጎብኝቶኝ ቃል ኪዳንሽ።
ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።
ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። አሁንም ጠራሁት
አላስችልም ይለኝ።
አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ።
አንቺው ነሽ ተስፋ ለፍጥረት ኪዳነ ምሕረት የኛ እናት፣ ዓለም ሁሉ ባንቺ ተጽናና ቃል ኪዳንሽ ያስምራልና፣ ዓለም ሁሉ ባንቺ ተጽናና ቃል ኪዳንሽ ያስምራልና።
የልቤን በልቤ ይዤ ከፊትሽ ቆሜያለሁ፣ የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ፣ እናቴ ሆይ ስሚኝ አማልጂኝ እላለሁ።
ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ፣ ባንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት።
ማርያም ማርያም ልበል እረፍቴ ሆይ በስምሽ ልጠለል፣ የቃል እናት ያድናል ቃልሽ ታምር ይሰራል ስምሽ።
ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳው ስርዓት።
ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ላንደበቴ ማር ነው ለልቤ ሰላም፣ ስምሽን ስጠራው ማርያም።
በቃኝ፣ ከበዳችሁኝ። እኔ ራሱ ምን አትሳሳቱም እንዴ? እንደው ትንሽ እንኳን አትረሱ እርሱ እንጂ። እሺ እንግዲህ በዚህኛው አሸናፊም ማነው አሸናፊዎች ናችሁላችሁ። አሸናፊን የሌለ አሁን እኔ ግን ከእናንተ ጋር ተጫውቼ ቢሆን ኖሮ ቀድሜ መውጣው ነው የነበርኩ። እውነት አስለምዱኝ መዝሙር። እሺ ሁለተኛውን ዙር እንጨርሳ። በዚህ ሁኔታችሁ በጣም እንቆያለን። ስለዚህ ሁለተኛውን ዙር እንጨርስ። ሶስተኛ ዙር አለን። እሱ ይከብዳችኋል ትንሽ፣ እንደዚህ የሚቀላችሁ አይደለም፣ በጣም ይከብዳችኋል። ግን ወደ ሶስተኛው ዙር ከመሄዴ በፊት ፍጹም ወሬ ሰማሁ። የገብረ መንፈስ ቅዱስ በጣም ወዳጅ ነው አሉ። እንደ ወዳጅነቱ እስከምን ድረስ ነው ያላችሁ? ምን ቢያደርጉልህ ነው ገብረ መንፈስ ቅዱስ እንዲወደድካቸው? ገጠመኝም ካለ ብታጫውተን ደስ ይለኛል።
መልካም። ምናልባት ማለት በደጁ ነው ያደግኩት። አጥቢያዬ እዚህ አይደለም የተወለድኩትና ትንሽ ወደ ታች በንሳ የምትባል ከተማ ነች፣ በንሳ ዳዬ፣ እዛ ነው የተወለድኩትና ያው አጥቢያችንም ነው። ብዙ ነገሮችን ያየሁበት ነው። ብዙ ጥያቄዎችም ጠይቄ ተፈጽመውልኛል። ከዛ አንፃር ምን ብዬ እንደምገልጽ ባላቅም ብዙ ነገር ተደርጎልኛል በጸሎታቸው ማለት ነው። ያው የጻድቃን ስራቸው መማለድ አይደል፣ የእኛን ጥያቄ ወደ እግዚአብሔር ማቅረብ ነው እና ከዛ አንፃር ብዙ ስለተደረገልኝም ጭምር ነው። ካለኝ ፍቅርም ለወደፊትም ይሁን አሁንም እየሰራኋቸው ያላቸው መዝሙሮች አሉ ስለ ጻድቁ አባታችን ማለት ነው። እና በዚህ ልክ ነው የምወዳቸው።
ስለዚህ በቅርቡ ስለ ገብረ መንፈስ ቅዱስ ካንተ አፍ መዝሙር እንሰማለን ማለት ነው።
በሚገባ።
ያድርሰን። ሂላሪ እና አቤል ሳያችሁ ግን ኧረ እኔም ወዳጅ አለኝ እያላችሁ ነው እና እድሉ ልስጣችሁ። አቤልም ቅዱስ ሚካኤል ወዳጁ ነው ሲባል ሰምቻለሁ። ልክ ነኝ አይደል?
ልክ ነው። ያው እኔ በዚሁ አካባቢ በወንዶ ገነት በሚባል ከተማ ነው የተወለድኩት።
ግን እንዲህ የአብነት ትምህርትን በሐዋሳ ነው የጀመርኩት እና እዚህ ደረጃ ለመድረሴ ብዬ ማስበው ቅዱስ ሚካኤልን ነው። አብነት ትምህርት ተምሬ ድቁና ተቀብዬ እስከ መቀደስ ምናምን እስከ መዘመር ደረጃ የደረስኩት በዛ ቤተክርስቲያን ነው እና በቃ ለእኔ ቅዱስ ሚካኤል ባለውለታዬ ነው ብዬ ነው ማስበው። ከልጅነቴ ጀምሮ እስካሁን ድረስ እንግዲህ እያገለገልኩኝ ነው። እስካለኝ ህይወቴ በህይወት ዘመኔ ፍጻሜ ድረስ አገለግለዋለሁ ብዬ አስባለሁ።
እኔም የቅዱስ ሚካኤል ወዳጅ ነኝ። ዝክር ሲኖር እጠራሃለሁ። እሺ ሂላሪ፣ አንቺ ጋርም መጥቻለሁ። ቅዱስ ገብርኤል ማለት ለቅዱስ ገብርኤል ሰንበት ተማሪዎች ቅዱስ ገብርኤል ደግሞ በጣም ቅርባቸው ነው አይደል? አዎ፣ ሁሉም የገብርኤል ሰንበት ትምህርት ቤት መርሃ ድነት ሰንበት ተማሪዎች ቅዱስ ገብርኤልን ካልጠሩ ከባድ ነው። እንደው ቅዱስ ገብርኤል እንዲህ አድርጎልኛል በህይወቴ ይሄን አድርጎልኛል የምትይው ነገር አለ?
ብዙ ነው ማለት እንዲህ ተነግሮ የሚያልቅ አይደለም። ግን አንዱና ዋነኛው ወደዚህ መንገድ ራሱ የመጣው በእርሱ ነው። ባይሆን ኖሮ እኔ አሁን ላይ ዘፋኝ ነበረ መሆነው ድሮ እንደ ድሮ ምኞቴና ድሮ ልጅ እያለሁ በጣም ነበረ ምዘፍነው ምናምን፣ ቤትም በጣም ያበረታቱኝ ነበረ። እና አንድ ላይ የምንማር ጓደኛ ነበረችኝ እና ሰፈር ውስጥ አንድ ላይ ነው የምንውለው ምናምን ምናምን። እሷ ገብርኤል ታገለግል ነበረ። ከዛ አንድ ቀን ንግስ ላይ አየኋት እና ውስጤ የሆነ አላ እኔም እዛ ቦታ መሆን አለብኝ አይነት ነገር እንደዛ ነው የተሰማኝ። ከዛ በኋላ ነው እኔ ሰንበት ትምህርት ቤት የገባሁትና እጅግ በጣም ብዙ ነገሮችን የተማርኩትም ያወቅኩትም እኔ ሰው የሆንኩትም የታነጽኩትም በዛ ቤተክርስቲያን ውስጥ ነውና በቃል ተነግሮ የሚከፈል አይደለም። ያው አገልግሎታችንን ይባርክልን ነው የሚባለው።
አሜን አሜን። አክሊል ዝም አትበይኝ ተይ አልከኝ አንተም።
እሺ፣ ያው የኔ ወዳጅ ገብረ ክርስቶስ ነው። ምንድነው ጉዳዩ? ወላጆቼ ገብረ ክርስቶስን ዘክሮታል ሁሌ። የተወለድኩትም በዓመታዊ ንግስ ቀን ነው አጋጣሚ እና ይዘክሩታል። በጣም ብዙ ችግሮች ገጥሟቸዋል እኔንም ጨምሮ። ያን ሁሉ ያለፍነው በዛ ዝክር ነው ብዬ አምናለሁ። Actually አሁን ቅዱሳንን ወዳጆቻችን ስናደርግ መድኃኒዓለምስ የሚል ጥያቄ የሚያነሱ አይጠፉም። በዚህ መልሼ ልለፍ። እኛ ሁሉም ቅዱሳን ወዳጆቻችን ናቸው። ስለዚህ በደቀ መዝሙር ስም ውሃ የሰጠ ዋጋ በሰማይ አይጠፋም አይደል የሚባለው። ስለዚህ አሁን እኛ ቅዱሳንን ወዳጅ ስናደርግ የቅዱሳንን አምላክ እየተወዳጀን ነው። ቀጥታ ወደሱ መቅረብ ለመቅረብ እኛ አቅማችን ስለማይፈቅድ በእነሱ በኩል እንሄዳለን ለማለት እንጂ አንደኛ ወዳጃችን አምላካችን እግዚአብሔር ነው እና ወዳጄ ገብረ ክርስቶስ ነው።
እግዚአብሔር ይስጥልን። እንግዲህ ስለ ቅዱሳኑ ብሎ ይማረን እያልን ወደ ሌላው መርሃ ግብር ከመሸጋገራችን በፊት ከአቤል ጋር ዲያቆን አቤል ከእርሱ ጋር አንድ መዝሙር ዘምረን እንመለስ።
ለነፍሴ ነፍስ ውሃ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ነፍስ ውሃ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና። የጻድቃን እናቶች እጅግ ብዙ ናቸው፣ ከብሉይ ከሐዲስ ብንዘረዝራቸው አንቺ ግን አንዲት ነሽ የለሽም ጭማሪ፣ ትኖሪያለሽ እንጂ ትውልድ ስታስምሪ። ለነፍሴ ነፍሷ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና።
ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ያንቺን ስም ቀድሶ ያንቺን ስም ተማጽኖ አንቺን አመስግኖ አንቺን አወድሶ የተጠቀመ እንጂ በረከት አግኝቶ አልታየም እስካሁን የተጎዳ ከቶ። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ጎርጎርዮስና ሊቁ ዮሐንስ አትናቴዎስና ሊቁ ባስልዮስ አባ ኤፍሬምና አባ ጊዮርጊስ ተጠቅመዋል ባንቺ በስጋም በነፍስ። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። አባትን ጠይቅ ስለሚለን ቃሉ ብንጠይቃቸው ቅዱሳኑን ሁሉ ስላንቺ ነገሩን ክብር ታምራትሽን ለሰው ዘር በሙሉ አማላጅ መሆንሽን። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ገብርኤል በሰማይ ኤልሳቤጥ በምድር ባንድ መሰከሩ ስለ ድንግል ክብር ሳሊለነ ብሎ ተማጽኖ ባንቺ ስም የተጠቀመ እንጂ የተጎዳ የለም። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና።
ስለ መዝሙሩ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ የተመሰገነ ይሁን እያለን ወደ ሶስተኛው ዙር ማለት ነው፣ ወደ መጨረሻው ወደ ከባዱ መተናል። እንግዲህ አሁን ቡድን ቡድን ነው የምትሆኑልኝ። እንደዚህ ሁለት እንደዛ ሁለት ትሆናላችሁ። ሁለት ሁለት ማለት ነው። በምልክት መግለጽ ነው።
መግለጽ ማለት እኔ ነኝ የማነበው ማለት
አታነበውም፣ አይተህ ትገልጽላታለህ፣ በምልክት ትመልስልሃለች።
ዝማሜ፣ ወረብ።
እሺ አቤል።
ጽናት፣ ፍል መጫር፣ ጽናት።
ሰዓት አላችሁ። በነገራችን ላይ ደቂቃ አለ፣ ይቆጥራል።
እየቆጠረ ነው።
ደቂቃ ያዙልኝ፣ ሲያበቃ በቃ በሉኝ። ሰዓታችሁ አልቋል። ምንድን ነው ግን አንብብልን? ምንድን ነው ታዲያ እንደዚህ እንደዚህ
እኮ እንዲህ እንዲህ ራሱ ብትል ትገልጸው ነበር።
እሺ አሁን
እኔን ማስረዳው።
አንቺ ታስረጃለሽ።
ቤተክርስቲያን፣ ምእመናን፣ ጸሎት፣ ምህላ፣ ቅዳሴ።
እሺ አክሊል። ሰዓት ሰዓት ሰዓታችሁን ተጠቀሙ።
ክርስቶስ የተቸነከረበት መዳፍ፣ ደም።
ሞክር እንጂ ሞክር አቤል ሞክር።
ዝም ብለህ ሞክር።
ሞክር፣ ጥራ ዝም ብለህ።
ደም አይደለ? ጽዋ፣
ሰዓታችሁ አልቋል።
መስቀል።
ምንድን ነው ግን ምንድን ነው ጥያቄው?
ቶማስ የሚለውን ለመግለጽ ነው። ሲነካ እጁን ስሮት አምላኬ።
ኦ አንተ በጣም ነው የምትገልጸው ግን የምር እኔ አሁን አይመጣልኝም። አሁን እንዲህ እንዲህ
ከፍልሰታ ጋር እያይዤ ደግሞ መቀነቷን ትታ ሄደች።
እሺ አሁን አንዳንድ ይቀራል ሁለታችሁ።
መቀነት፣ መግነዝ፣ የማርያም መቀነት እ? ተመልሰ
ምንድን ነው የሚለው ግን አንብበልን እስኪ። መቀነት፣ አዎ ሰበኗን ማለት ነው። እሺ።
ነጥብ እየያዛችሁ ነው አሁን?
አዎ ይዣለሁ እኔ እያዝኩ አታስቢ።
እንጸልይ፣ መዝገበ ጸሎት፣ መዘመር፣ ማመስገን፣ መቀደስ፣ ታጥቦ መጸለይ፣
አስረዳ እንጂ አቤል በስነ ስርዓት አስረዳ።
ሰበኗን ሲካፈሉ የእመቤታችን ሰበን፣ የክርስቶስ መግነዝ፣ ማመስገን ብዘምር።
ደቂቃ አልቋል። ምንድን ነው?
ፍልሰታ።
ምንድን ነው ታዲያ እንዲህ እንዲህ የምትለው?
አይ እንዲህ ያልኩት ሰዓታት ፍልሰታ ብለህ ነበር ቅድም፣ እሱን ለመግለጽ ነበር።
በጣም ማለት ደስ ትላላችሁ። እሺ አሁን አሸናፊውን ለይተናል። አሁን 3 3 3 ደረሳችሁ አይደል? አሁን 3 3 ደረሳችሁ። ከሶስቱ ሶስቱንም አልመልሳችሁም እና አቤል እና አክሊል ሂላሪ እና ፍጹም ደግሞ ከባድ ናችሁ። መልሳችኋል ሶስቱንም። እስቲ ስለነበረን ቆይታ ልዑል እግዚአብሔር የተመሰገነ ይሁን። አክብራችሁን ስንጠራችሁ እዚህ ድረስ ስለመጣችሁም እናመሰግናለን። ተመልካቾቻችንም እስካሁን ድረስ ታግሳችሁ ፕሮግራማችንን ስላያችሁ ከልብ እያመሰገንን እኛ ከወዲሁ እንሰናበታለን።